ተከራይቼ ነው የምኖረው። ያው ቤተሰብ አብዛኛዎቹ ቤተሰብ ክፍለ ሀገር ናቸው ያሉት።
ከትምህርት ጎን ለጎን ልብስ አጥባለሁኝ።
እናቴ አላቃትም፣ በልጅነቴ ነው ያጣኋት እና አባቴ አለ፣ እሱም ያው ያን ያክል ነው እና ክፍለ ሀገር ነው ያለው።
ትምህርት ቀር ነበር። ፓድ መግዣ ምናምን አጣ ነበር። እናቴ የምትሰራው ልብስ አጥባ ነው። አባቴ ሞተው በ5 ዓመቴ ነው።
የትምህርት ቤቱ ተማሪዎች ከተለያየ የህብረተሰብ ማህበረ ክፍል የሚመጡ ናቸው። ስለዚህ የተለያየ ችግሮች ይኖራቸዋል። ግማሾቹ ወላጅ ላይኖራቸው ይችላል። አነስተኛ ገቢ ያላቸው ይኖራሉ። እንዲሁም ሰው ጋር ተጠግተው የሚኖሩ ተማሪዎች አሉ። እንግዲህ እነዚህ ሁሉ የማህበረሰብ ክፍሎች የራሳቸው ችግር አላቸው።
ብዙ ጊዜ ትምህርታቸው ላይ እንቅፋት ሊፈጥርባቸው የሚችለው አንደኛውና መሰረታዊ ነገር የኢኮኖሚ ችግር የመንግስት ትምህርት ቤት ነው። አብዛኞቹ ተማሪዎች ከዝቅተኛ የኑሮ ደረጃ ስለሚመጡ የኢኮኖሚ ችግር አለ። በጣም መሰረታዊ ነው ይሄ።
በየትምህርት ቤቱ የሚማሩ በርካታ ሴት ተማሪዎች በተጠቀሱት ችግሮች ውስጥ ሆነው ትምህርታቸውን ይከታተላሉ። የቻሉት ችግራቸውን ተቋቁመው ትምህርታቸውን ሲቀጥሉ፣ ያልቻሉት ደግሞ እያቋረጡ ለተለያዩ ችግሮች ይዳረጋሉ።
ኢኮኖሚ ቤተሰቦቻቸው መርዳት ባለመቻል ምክንያት ትምህርታቸውን ሊያቋርጡ ይችላሉ። እንግዲህ ትምህርት ይቋረጣል ሲባል ብዙ ነገር አለ። አብዛኛው በተለይ በዛ እድሜ high school ላይ የደረሱ ሴቶች ምንድነው አለፍላጎታቸው ለጋብቻ ሊሰጡ ይችላሉ። ወይም ደግሞ ቤተሰባቸውን ለመርዳት ተብሎ በተለያየ ስራ ላይ ሊሳተፉ ይችላሉ። የቀን ስራ ውስጥ ሊገቡ ይችላሉ። ወደ ከተማ እንዲሰደዱ ይደረጋል። የቤት ሰራተኛ የመሆን እድሉ አለ። ይሄን ሁሉ ትምህርታቸውን እንዲቀጥሉ በማድረግም ማስቀረት ይቻላል።
ከ8 ዓመታት በፊት የፓዝፋይንደር በኢትዮጵያ ተጠሪ የሆኑት ዶክተር መንግስቱና የሥራ ባልደረቦቻቸው የገንዘብ ችግር ያለባቸው ተማሪዎች ትምህርታቸውን ሳያስተጓጉሉ እንዲቀጥሉ የሚያስችላቸውን የእገዛ ሥራ በራሳቸው ተነሳሽነት ማከናወን ይጀምራሉ።
እንደ ፈረንጆቹ አቆጣጠር 2016 በፊት እዚህ ቢሮ ውስጥ ያለነው ሰዎች፣ ከውጭ ያሉ ሰዎች ገንዘብ እያዋጡ የሚረዱን ያህል እኛስ በራሳችን ምን ማድረግ እንችላለን የሚለውን በምናስብበት ጊዜ እንግዲህ በየወሩ ከደሞዛችን በፈቃደኝነት የምናወጣው ትምህርታቸውን ለመግፋት የሚሆን ለመቀጠል አዳጋች የሆነባቸው ልጆች በመለየት ከ10 እስከ 15 የሚሆኑ ልጆች ድጋፍ እንሰጥ ነበር።
ይህ በእንዲህ እያለ ሚስተር ስታንሌ አይዘንበርግ የተባሉት አሜሪካዊ በጎ አድራጊ ለጉብኝት ወደ ኢትዮጵያ ይመጣሉ። አጋጣሚውን በመጠቀምም የፓዝፋይንደር በኢትዮጵያ የሥራ ኃላፊዎች እኚህኑ ባለሀብት ወደ ቢሮአቸው ጋብዘው ስለ እንቅስቃሴዎቻቸውና ስለ ፕሮጀክቶቻቸው ገለጻ ያደርጉላቸዋል።
ለእሳቸው ግን በጣም attract ያደረጋቸው ሰራተኛው ይሄ ከኪሱ አውጥቶ 10 15 ተማሪ የሚረዳውን ነገር መስጦኛል፣ እሱ ላይ መስራት እፈልጋለሁ ብለው መጀመሪያው ዓመት ላይ ስራ ስንጀምር ወደ 700 የሚሆኑ ልጃገረዶችን የከፍተኛ ሁለተኛ ደረጃ ትምህርት ቤትና የዩኒቨርሲቲ ላይ ድጋፍ አድርገናል።
በዚህ መልኩ ነበር እንግዲህ የሚስተር ስታንሌ የልጃገረዶች ትምህርት ድጋፍ ፕሮጀክት በአዛውንቱ በጎ አድራጊ የገንዘብ ድጋፍ በፈረንጆቹ አቆጣጠር በ2016 ስራውን በአራት ክልሎች ለመጀመር የበቃው።
የሚስተር ስታንሊ የልጃገረዶች ድጋፍ በዋናነት የሚሰራው ሴቶች ላይ ነው። ሴቶች ልጃገረዶች በአፍላ እድሜ ላይ የሚገኙት ማለትም ከ teenager የሚባሉት ላይ ነው የሚሰራው። ይሄ ማለት ደግሞ አንደኛው ፋይዳው ምንድን ነው? ልጆች ወደ በደንብ ሳይጋለጡ ወደ ዋናው environment ሳይገቡ በፊት ያላቸውን ነገር ቀርጸን የምናወጣበት እድሜ ላይ ነው።
ፕሮጀክቱ ይህንን ዓላማውን እውን ለማድረግ ሁለት ዋና ዋና ስልቶችን ነድፎ ተግባራዊ በማድረግ ላይ ይገኛል።
ዋነኛው ለሴት ተማሪዎቹ ወርሃዊ የገንዘብ ድጋፍ ማድረግ ነው። ሌላኛው ደግሞ ለ3 ቀን የሚቆይ የስነ የህይወት ክህሎትና የስነ ተዋልዶ ጤና ላይ የተመለከተ የ3 ቀን ስልጠና መስጠት ነው።
ለመሆኑ ተማሪዎቹ እነኚህን ድጋፎች ለማግኘት የሚመረጡት በምን መስፈርቶችና ሂደት ነው?
እድል የምንሰጠው ለትምህርት ቤቱ ለራሱ ማህበረሰብ ነው። ዳይሬክተሩ አለ፣ የተማሪዎች የክበባት ኃላፊዎች አሉ፣ የ gender ኃላፊ አለች። ሶስት አራቱ ነው በኮሚቴ እነዛን ልጆች ያጣሩናል ማለት ነው። Direct እኛ የ beneficiary list ውስጥ አንገባም።
አንድ በትምህርታቸው ውጤታማ የሆኑ ልጆች፣ ሁለተኛ economically በጣም poor የሆኑ ዝቅተኛ የኑሮ ደረጃ የሚመጡ ምናልባት በዚህ ምክንያት ትምህርታቸውን ሊያቋርጡና ለሌላ ቀውስ የሚዳረጉ ልጆች፣ እነኚህን ለተማሪዎቹ ቅድሚያ ግንዛቤ ሰጠን፣ ከወላጅ ጋር cross check አደረግን። ከትምህርት ቤቱ የ record ክፍል የተማሪዎችን ማህደር አየን፣ የወላጆቻቸውንም ማህደር አየን። በዚህ አግባብ የዚህ ችግር በእውነትም መደገፍ ያለባቸው ልጆች prioritize አድርገን ለይተን እነኛን ልጆች ነው እየደገፍን ያለ ነው።
ጎበዞቹን ብንደግፍ ውጤታማ እንሆናለን ብለን ብናስብ ይሄ criteria አለ። የዩኒቨርሲቲ ላይ ግን ተመሳሳይ ድጋፍ criteria ይኖራል። ችግርተኞች መሆናቸው፣ የአካል ጉዳት፣ የተለያዩ ነገሮች ይገባና እዛ ላይ ግን ጎበዝ ሰነፍ ተማሪ ብለን አንለይም። ምክንያቱም መጀመሪያ ስንነሳ አንድ ሴት ልጅ ዩኒቨርሲቲ ከገባች በተለያዩ ምክንያቶች ውጤቷ ዝቅ ሊላል እንጂ ጎበዝ ናት ብለን የምናስበው።
በተጠቀሰው ሂደትና መስፈርቶች ተመርጠው ድጋፉ እየተሰጣቸው ከሚገኙት የሁለተኛ ደረጃ ተማሪዎች መካከል ጥቂቶቹ የሚከተሉት ናቸው።
የምኖረው ከእናቴ ጋር ነው። አባቴ ካረፈ አንድ አመት ከ3 ወር ምናምን ይሆነዋል። ሞተር ሳይክል እግሯን ገጭቷት ነበር። በቂ ሕክምና ስላላገኘች ያማታል። ስለዚህ ሰራበት ከነበረው ፋብሪካ ድርጅትም ወጣች። ስለዚህ እኛን ማስተዳደር ወይም እህቶቼን ገበያ በመሄድ አንዳንድ ንግዶችን መሞከር ጀመረች። እኔም ራሴን ከሚያስፈልጉኝ ነገሮች ራሴን መቆጠብ ጀመርኩ።
በጣም ከባድ ነበር። ላቋርጥ ሁላ ነበር። ከዛ ስለ ቆጨኝ ነው መጥቼ guidance መጥቼ ያናገርኳቸውና ትምህርቴን ስለምወደው ስለምፈልግ ብዬ በቃ ወደ ማታ ቀይራችሁልኝ፣ ወደ ማታ አስቀይሬ በቃ ቀን ቀን እየሰራው ማታ እማራለሁ ብዬ አናገርኳቸው። ከዛ guidance መጥቼ ሳናግራቸው በቃ የሆነ ሀሳብ አለን ብለው ቤት እነሱም ማገዝ ጀመሩ ማለት ነው።
17፣ 18፣ 19 እድሜ ላይ ሆኖ ቤት ተከራይቶ መኖር፣ ራስ በራስን ማስተዳደር አብሶ ለሴት በጣም ይከብዳል። አሁን ለምሳሌ የ10 ብር እስክሪብቶ እንኳን ለመግዛት እኔ በ Pathfinder support ከመደረጌ በፊት በጣም ከባድ ነበረ።
ባለችን ጊዜ ስራዎችን እሰራለሁ። ለምሳሌ ከትምህርት ቤት ወደ ልጆችን ወደ ትምህርት ቤት ይዞ መሄድና ከዛ ውጭ ደግሞ ልጆችን በየቤቱ እየሄዱ ልጆችን ትምህርት ማስጠናት፣ በዚህ በዚህ ገቢ ያገኛለሁ ማለት ነው።
አባቴን አጥቼዋለሁ። በ12 ዓመቴ ነበር ያጣሁት እና እናቴ ደግሞ እንደዚሁ laundry ምናምን ነው የምትሰራው፣ ሆቴል laundry ነው የምትሰራው። ትምህርት ቤት መጥተህ ጫማና ልብስ በደንብ አድርገህ ካልመጣህ ከሌላው ተማሪ ትኩረት ይታይብሃል፣ አንተ ላይ በጣም ትኩረት ይሰጣል እና ያ ነገር ያሸማቅቅሃል። ያ ነገር ያሸማቅቀኝ ነበር ጫማ ምናምን እና ምሳቃ የምትቋጥረው ምናምን ልታጣ ትችላለህ።
በዝቅተኛ ደረጃ ላይ የሚኖር ሰው ቤተሰቡን ለመጠየቅ በጣም ይቸገራል። እንዲህ ለኮፒ፣ ለእስክሪብቶ ስጡኝ፣ ለመጽሐፍ ስጡኝ ምናምን ማለት በጣም ይቸግር ስለነበረ እሱ ነገር ላለመውጣት ላለመናገር በጣም ይቸግረኝ ነበረ። እሱ እንቅፋት ይሆንብኝ ነበረ ማለት ነው።
አጋዥ መጽሐፍት አሁን ጓደኞቼ ይዘው ሳያቸው ምናምን ወይኔ እኔ ሳልገዛ ምናምን ማለት ለመጠየቅ እፈራለሁ። ማለት በዚህ ኑሮ ላይ ይህንን ነገር ብዬ ሌላ ጫና አደርጋለሁ ብዬ ስለማስብ አጋዥ መጽሐፍቶችን አልገዛም ነበር።
ሴት ልጅ ሊያስፈልጋት የሚችሉ የንጽህና መጠበቂያዎች፣ ሳሙና፣ በጣም ብዙ ነገር፣ ጫማዎች፣ ብዙ ነገሮች ከቤተሰብ ጋር ስላልሆነ የምኖረው ከእነሱ ጋር ስለሆነ እነሱንም ደፍሬ መጠየቅ አልችልም ነበር።
ፕሮጀክቱ የሚሰጣቸውን ድጋፎች እንደ ፈረንጆቹ አቆጣጠር ከ2016 እስከ 2025 ድረስ በሚቆዩ ሁለት የትግበራ ምዕራፎች ለእነኚህና በተመሳሳይ ሁኔታ ውስጥ ለሚገኙ 5000 ሴት ተማሪዎች ማድረስን በግብነት አስቀምጦ እየሰራ ነው። እስካሁን ድረስም በ8 ክልሎችና በአንድ የከተማ አስተዳደር ውስጥ በሚገኙ 81 የሁለተኛ ደረጃ ትምህርት ቤቶችና 14 ዩኒቨርሲቲዎች ለሚማሩ 4800 ሴት ተማሪዎች ድጋፉን በመስጠት ላይ ይገኛል። ፕሮጀክቱ በቀዳሚነት ተግባራዊ እያደረገ ያለው የድጋፍ ስልት ቀጥተኛ የገንዘብ ድጋፍ መስጠትን ነው።
I think ወደ 100 አካባቢ እንሆናለን ይመስለኛል ሴቶች ነው የምንረዳው እና በየወሩ 600 600 ብር ይገባልናል።
Account በስማቸው ተከፍቶ ለሁሉም በየወሩ በስማቸው በ account ገቢ ይደረጋል።
ስንጀምር በ250 ብር ነው የጀመርነው። አሁን 600 ደርሰናል። ሁኔታዎችን አይተን መሻሻል ካለበት ወደዛ የምንሄድበትም ሁኔታ ሊኖር ይችላል። ይሄ ግን ለነዛ ልጆች ትልቅ በህይወታቸው ላይ ለውጥ የሚያመጣ ነገር ያደረገላቸው ነገር ነው። ትምህርታቸውን አለሀሳብ እንዲማሩ፣ እንግዲህ ምን ላይ ይጠቀሙበት ምናምን ራሳቸው ናቸው የሚወስኑ።
በፕሮጀክቱ የታቀፉት ተማሪዎች የሚሰጣቸው ወርሃዊ የገንዘብ ድጋፍ በዋናነት የኢኮኖሚ ችግሩ በትምህርታቸው ላይ ያሳድርባቸው የነበሩትን ጫናዎች ለመቀነስ፣ መሠረታዊ የትምህርት መሳሪያዎችን ለመግዛት፣ ለተገቢ የወር አበባ አቀባበል የሚያስፈልጓቸውን የንጽህና መጠበቂያዎች ለማሟላትና ለመሳሰሉት እንደሚጠቀሙበት ይገልጻሉ።
የሚያስፈልጉኝን ነገሮች ማሟላት ችያለሁ። የተለያዩ መጽሐፍቶች ያስፈልጉኝ ነበር። በትምህርቱ ዙሪያ የተለያዩ ቁሳቁሶች ያስፈልጉኝ ነበረ። ሴት እንደመሆኔም ደግሞ ብዙ ነገሮች ያስፈልጉኝ ነበር፣ pad፣ ሞዴስ ማለት ነው።
ይሄ የ support ገንዘቡ ሲሰጠኝ የማደርገው አንድና አንድ የማደርገው ለትምህርትና ለትምህርት ነገር ብቻ ነው።
አጋዥ መጽሐፍ ብፈልግ ለምሳሌ በአንደኛው ወር አንድ ብገዛ፣ ቀጣይ ላይም ደግሞ ወይም ከ2 ወር ከ3 በኋላ አንድ ብገዛ፣ እንደዛ እያደረኩኝ መጽሐፎች አሉኝ እጠቀማለሁኝ ማለት ነው።
የማገኘውን ገንዘብ ለኮፒ፣ ለትምህርት ቤት የሚያስፈልግ ትራንስፖርት፣ የንጽህና መጠበቂያ ሞዴስ፣ እንዲሁም እንትን የሚያስፈልጉ assignment ኦች አሉ አይደለ? ብር የሚያስፈልጋቸው ለነሱ እጠቀምበታለሁ።
ለትራንስፖርቴን እንድችል አድርጎኛል። ለሴት ልጅ የሚያስፈልጋቸው እንደ ሳሙና፣ pad የሆኑ ነገሮች፣ የንጽህና መጠቀሚያዎች፣ ጫማዎችና መጽሐፍቶችም እንድገዛ፣ የተሻለ ውጤት እንዳመጣ፣ እነዚህ እንድጠቀም ወይም ደግሞ እንድገዛ ረድቶኛል ማለት ነው።
ልክ እንደሌላው ተማሪ ጫማ ገዝቼ ጫማ በሚሰጠኝ ብር፣ ድጋፍ በሚደረግልኝ ብር እኔ የምፈልጋቸውን ደብተሮች፣ የንጽህና መጠበቂያዎች፣ ልብስ በመግዛት አለ አይደለ ራሴን መጠበቅ ችያለሁ።
መጽሐፍ ገዝቼ እንደገና የተለያዩ አጋዥ መጽሐፎች ተጠቅሜ ስለማነብበት ያ ነገር ደግሞ ውጤቴ ላይ በጣም አሪፍ አድርጎታል። ምክንያቱም የትም ቦታ ሳልሄድ አጠገቤ እኔ ጋር ስላለ፣ access ኡ ስላለኝ እጠቀምበታለሁ። በዛ ደግሞ ጥሩ average እንዳመጣ አድርጎኛል።
በራሳቸውም እየገዙ ንጽህናቸው እየጠበቁ በወር አበባ ምክንያትም ከትምህርት ቤት እንዳይቀሩ፣ ትምህርታቸውን እንዳያቋርጡ አድርጓቸዋል ማለት ነው ይሄ እርዳታው።
ገንዘብን ተከትሎ ካሉባቸው ሀሳቦችና ጭንቀቶቻቸው እረፍት ሰጥቷቸዋል። እንደዚሁም ደግሞ አላስፈላጊ ከሆኑ የገንዘብ ማግኛ መንገዶች ራሳቸውን ጠብቀውበታል።
ጠዋት እዚህ ቢማሩ ከሰዓት ደግሞ ሌላ ጋር የጉልበት ስራ ወይም ሌሎች ሌሎች ነገሮች ላይ ሊውሉ ይችሉ ነበር ማለት ነው። አሁን ግን ያለና የሌለ አቅማቸውን ቀጥታ ትምህርት ላይ ነው የሚያሳልፉት ማለት ነው።
የገንዘብ ድጋፉ በተማሪዎቹ ትምህርት አቀባበልና በስነ ልቦናቸው ላይ ያመጣው መሻሻል በውጤቶቻቸው አማካኝነት በመገለጽ ላይ ይገኛል።
የደረጃ ተማሪ ነኝ ከድሮም ጀምሮ፣ ግን ከ1 እስከ 3 ወይም ደግሞ ከ section ነበር የምወጣው። ግን ከ Pathfinder ከገባው በኋላ ግን ከ class አንደኛና ከ all ከትምህርት ቤቱ አንደኛ የወጣሁበት በዚህ አመት ነው ማለት ነው።
በጣም በርትቼ ነበር ያጠናሁት። መጽሐፍቶችንም ገዝቼ ነበረ። ከዛ አራተኛ ነበር የወጣሁት፣ ሁለተኛ ነበር የወጣሁት። Average ን በጣም ተሻሽሎ ነበር። መጀመሪያ ላይ ወደ 74 ምናምን ነበርኩኝ አራተኛ የወጣው ሰዓት፣ ሁለተኛ የወጣው ሰዓት ደግሞ 90 ነጥብ ምናምን ነበርኩኝ።
ከጓደኛ አንሶ መገኘት በጣም ከባድ ነውና ትንሽ በሱ ዙሪያ በጣም ለኔ ከባድ ነበር ድጋፉን ከማግኘቴ በፊት ማለት ነው። ድጋፉን ካገኘው በኋላ ግን እኩል በቃ በነፃነት ያለምንም ጭንቀት ማለት ነው በነፃነት ትምህርቴን ተከታትዬ ጥሩ ደረጃ ላይ እስካሁን ድረስ አሁንም ጥሩ ደረጃ ላይ ይገኛለሁ። ድጋፍ ከማግኘቴ በፊት ከ75 እስከ 80 ነበር። ከዛ በኋላ ግን እስካሁን ድረስ ከ80 በላይ እያገኘው ነው እስካሁን ድረስ ያለው፣ እስከ 85 ባለው average አለ።
አምና first semester አምስት ወጣውና ሰከንድ ላይ ቀይሬያለሁኝ፣ አራት ነው የወጣሁት ማለት ነው። እና አሁን ደግሞ አሪፍ ነው፣ ሁለተኛ ነው የወጣሁት። Average ኤ ያው 91 ነው ማለት ነው። አሁን ከአምናውም በተለይ አሁን ተሻሽሏል ማለት ነው ውጤቴ።
ድጋፍ ከማግኘቴ በፊት ጎበዝ ተማሪ የሚባሉት ውስጥ ነኝ። ግን ቢሆንም 10ኛ ክፍል አምስተኛ ነበር የወጣሁት። ግን ይሄን ድጋፍ ከማግኘት ከጀመርኩኝ በኋላ 11ኛ ክፍል አንደኛ ወጥቻለሁ።
በፕሮጀክቱ የሚሰጡት እገዛዎች ተማሪዎቹ በየጊዜው ከትምህርት ገበታቸው እንዳይቀሩ ብቻ ሳይሆን በየትምህርት ቤቶቹ ይታዩ የነበሩ መጠነ ማቋረጦችም እንዲቀንሱ የራሱን አስተዋጽኦ አበርክቷል።
ትምህርት ላይ ጥሩ ውጤት ለውጥ አግኝቻለሁ። አልቀርም፣ እመጣለሁ። ሌላ ጊዜ እቀር ነበረ ይህ ድጋፍ ሳይሰጠኝ በፊት። አሁን ግን አልቀርም፣ በየቀኑ እመጣለሁ ትምህርት ቤት።
በትምህርታቸው በርትተው ደህና ውጤት እንዲያገኙ እንደገናም ደግሞ እንዳያቋርጡ መጠነ ማቋረጥንም ቀንሶልናል ማለት ነው።
ከስልጠናው ዓላማ አንዱና ዋነኛው ምንድን ነው? ወጣቶች በወጣትነት እድሜያቸው የሚከሰቱ አካላዊም ስሜታዊም እንዲሁም አካላዊና ስሜታዊ ለውጥ
የሚስተር ስታንሌይ የልጃገረዶች ትምህርት ድጋፍ ፕሮጀክት ከገንዘብ ድጋፉ ጎን ለጎን ተግባራዊ እያደረገው ያለው ሁለተኛው አብይ ስልት ደግሞ ስልጠናዎችን በመስጠት ላይ ያተኮረ ነው።
የ life skill ድጋፍ ያደርጋል። የ reproductive health ትምህርቶችን፣ ስልጠናዎችን እንሰጣለን። ስነ ጾታው training የሚጠቅማቸው ምንድን ነው? አንድ ሴት ልጅ ለአቅመ ሔዋን ስትደርስ ምን አይነት የሰውነት ለውጦች ያጋጥሟታል ያውቃሉ ብለን የምንገምታቸው ግን በጣም simple ነገሮች ብለን የምናስባቸው የማያውቋቸው ነገሮች አሉ።
ሁላችሁም ማሰብና ማወቅ ያለባችሁ እናንተ የተሻላችሁ ከሆናችሁ ስሜታችሁ እናንተ ሊገዛችሁ በፍጹም አይገባም።
ለምሳሌ በጉርምስና እድሜ ነገር ያጋጠመኝ ነገሮች በሙሉ በምን መንገድ እንደምፈታው፣ ምን አይነት ችግር እንዳለው፣ ምን ጥቅም እንዳለው፣ ለምሳሌ menstruation ላይ ሆኜ ሲያመኝ ምን ማድረግ እንዳለብኝ።
በጉርምስና ጊዜ ብዙ ነገሮች እናጋጥማለን። ውሳኔዎችን በፍጥነት ለመወሰን እንቸኩላለን። እነዚህ ውሳኔዎችን በፍጥነት ስንወስን ያ የሚመጣብንን ችግር ለመቀበል አቅሙ ላይኖረን ይችላል እና ያን ነገር ቀድመን እንድንረዳ ብዙ ነገሮችን እንድናውቅ አድርጎ ነው።
በዚህ ደረጃ ላይ ስንደርስ ያው የወር አበባ የሚባል ነገር አለ፣ የተለያዩ ለውጦች ይመጣሉ እና ይህን ነገር ከአቻዎቻችን ጋር ለማውራት እናፍራለን ምናምን። ይህን ስልጠና ካገኘን በኋላ ግን ይህ ነገር ምንም ማለት እንዳልሆነ እና ከአቻዎቻችን ጋር ማውራት እንደምንችል እንዲሁም በራስ መተማመን እንዲኖረን አድርጎልናል።
ሴት ልጆች የተለያዩ የአቻ ግፊት ሲደርስባት እንዴት መውጣት እንዳለባት፣ የተለያዩ ቴክኒኮችን ተጠቅማ እንዴት መውጣት እንዳለባት በዚህ ዙሪያ ብዙ ነገሮችን አውቀንበታል፣ ተረድተንበታል ማለት ነው።
የህይወት ክህሎታችሁን በማሳደግ የዕለት ተዕለት ኑሯችሁን challenge ኦችን በማሸነፍ ነገ በትምህርታችሁ ብቁ ዜጋ እንድትሆኑ ማስቻል አይደለ?
የህይወት ክህሎት የምንለው ደግሞ በራስ መተማመን እንዲኖራቸው ስልጠናው ላይ፣ የውሳኔ አሰጣጥ ላይ አንድ ሰው አንድ challenge ቢገጥመው ወይም ደግሞ ችግር ቢገጥመው እንዴት ነው ውሳኔዎችን መስጠት የሚችለው? እንዴት ነው ጮክ ብሎ መናገር የሚችለው? እነዚህን ሁሉ address የሚያደርግ ስልጠና ነው።
የህይወት ክህሎት ስንል እኔ በሶስት ነገር ነው ራሴን እንዳይ ያደረገኝ ማለት ነው። አንደኛ እኔ ያለሁበት ሁኔታ ምን ላይ ነው ያለሁበት ሁኔታ፣ ሌላው ደግሞ በህይወት ውስጥ ያሉ በጣም ችግሮች አሉ። እንዴት ብዬ ነው እነዛን ችግሮች መፍታት ያለብኝ የሚለውን ነገርም ቆም ብዬ እንዳስብ ያደረገኝ ነው። ሌላው ደግሞ ወደፊት እኔ ምን አይነት ሴት መሆን አለብኝ ብዬ እንዳስብ አድርጎኛል ማለት ነው ስልጠና።
ተግባቦትን እንዴት እንደምፈጥር፣ መሪነትን እንዴት እንደማስቀጥል፣ ኃላፊነትን መውሰድ የሚባለው ነገር አውቄበታለሁ።
አልችልም ምናምን ብለን ዝቅ እንዳንል፣ የተሻለ ደረጃ እንድናመጣ፣ በራሳችን confidence እንዲኖረን እና በትምህርታችን ላይ የተሻለ ለውጥ እንድናመጣ ረድቶናል።
በዚህ እድሜያቸው ላይ ይህንን ከነገርናቸው ነገ ጠዋት ለማንኛውም ነገር ቢያጋጥማቸው፣ ማንኛውም ችግር ቢያጋጥማቸው፣ ነገ አድገው አመራር ቦታ ላይ ቢሆኑ ውሳኔ አሰጣጥ ችሎታን ይኖራቸዋል፣ confidence ይኖራቸዋል እና በሁሉም ዙሪያ የታነጹ ሴት ልጆች እንዲሆኑ ያደርጋቸዋል።
እነዚህ በተማሪዎቹ አስተሳሰብና ሕይወት ላይ መሠረታዊ ለውጥን የሚያመጡ ስልጠናዎች የሚሰጡት በፕሮጀክቱ ለታቀፉት ሴት ተማሪዎች ብቻ መሆኑ እንደ ጥረት ሊጠቀስ የሚገባ ነጥብ እንደሆነ ተጠቃሚ የሆኑት ተማሪዎች ምልከታቸውን በማጣቀስ ይገልጻሉ።
እኔ የተማርኩትን ነገር ለጓደኞቼ ስነግራቸው እንዲህ እንዲህም አለ እንዴ፣ ከየት ተማርሽው ምናምን ብለውኝ፣ እዚህ ቦታ ተምሬው ነው፣ እንደዚህ አይነት ድርጅት አለ፣ እንደዚህ ያለ ብዬ ስነግራቸው እነሱ ራሱ ቀጣይ ለመመዝገብ ጉጉት አላቸው እና ተራ ጠብቀው ለመመዝገብም ዝግጁ ይሆናሉ። በዚህ
ከቤተሰብ ርቀው ትምህርታቸውን የሚከታተሉት የዩኒቨርሲቲ ተማሪዎችም የሚገጥሟቸው ኢኮኖሚያዊ ችግሮች እንደ ሁለተኛ ደረጃ አቻዎቻቸው ሁሉ በትምህርታቸው ላይ የተለያዩ ተጽዕኖዎችን ያሳድሩባቸዋል።
ቤተሰቦቼም ለትምህርት በጣም ማለት እንድማር የሚገፋፉ ቤተሰቦች ናቸው ያሉኝ። ግን ትንሽ ወደ አንደኛ ዓመት ወደዚህ ስመጣ detail የዩኒቨርሲቲ life ን አያውቁም ቤተሰብ። ያው እዚህ መተን ሁሉን ነገር ወጪ ዩኒቨርሲቲ እንደሚችል፣ መማር ብቻ ከኛ እንደሚጠበቅብን ነው የሚያውቁትና በቂ የሆነ ገንዘብ አይላክልኝም እና ትንሽ እሱ stress ያደርገኝ ነበር። አንደኛ ዓመት እኔ የዚህ ድርጅት የዚህ ድጋፍ ተሳታፊ አልነበርኩኝም። First semester በተለይ effective አልነበርኩም።
በፕሮጀክቱ አማካኝነት ለተማሪዎቹ የተደረገላቸው የገንዘብ ድጋፍ ሙሉ አቅማቸውንና አትኩሮታቸውን ትምህርታቸው ላይ አድርገው እንዲማሩና ከፍተኛ ውጤት አስመዝግበው የድኅረ ምረቃ ትምህርታቸውን እንዲቀጥሉ አስችሏቸዋል።
ከምንጠብቀው በላይ በጣም ትልቅ የሆነ ውጤት ነው ከተማሪዎች ላይ እያየን ያለ ነው። በገንዘብ ድጋፍ በኩል ልጆቹ እንዳይጨነቁና ትምህርታቸው ላይ focus አርግተው የተሻለ ነጥብ አምጥተው የተሻለ ደረጃ ላይ ከፍ እንዲሉ ትልቅ አስተዋጽኦ ያደረገ ድርጅት ነው።
ማዕረግ ወይም የሜዳሊያ ተሸላሚ ነበርኩኝ። ከ power and control engineering ሰቃይ ተማሪ ሆኜ በሜዳሊያ ነበር ያለፍኩት።
ለዩኒቨርሲቲ ተማሪዎቹ የተሰጧቸው ስልጠናዎችም ቢሆኑ በተማሪዎች ላይ የሰብዕና ለውጦችን ለማምጣት ያስቻሉ ናቸው።
እንደኔ ይሄ አይቻልም፣ በቃ ማለት ደከመኝ፣ ሰለቸኝ፣ ይሄን ይከብደኛል፣ አልችልም ምለው ነገር ነበር። ስልጠና ከወሰድኩ በኋላ እንደሚቻል፣ ማለፍ እንደምችል፣ ወደፊት ጥሩ ነገር እንደሚጠብቀኝ፣ ዛሬ ላይ ሳይሆን ነገን ተስፋ አድርጌ እንደሚሄድ ብዙ ስልጠናዎችን ስላገኘው በጣም ጠቅሞኛል ለእኔ ያገኘሁት ስልጠና።
ከቅርብ ጊዜያት ወዲህ የሚስተር ስታንሌ የልጃገረዶች ትምህርት ድጋፍ ፕሮጀክት ከአካባቢ ጥበቃና ከጤና ጋር የተያያዙ ሌሎች ተጨማሪ ተግባራትንም መፈጸም ጀምሯል።
ትምህርት ቤቶች ላይ አሁን የ gardening initiative ኦች አሉ። በስፋት አልሄድንበትም፣ እንደ አዲስ ተጨማሪ ነው። በየትምህርት ቤቱ ያሉ የ gardening ኦችን፣ አትክልቶችን፣ ፍራፍሬዎችን፣ ዛፎችን በመትከል አንደኛ እዛው እያለ የአካባቢ ጥበቃን ማጎልበት ነው። ሁለተኛ ደግሞ ከአትክልትና ፍራፍሬው ለወደፊት የሚያገኙትን ጥቅም ትምህርት ቤቱም ልጆቹም ጥቅም እንዲያገኙ ነው።
በትምህርት ቤታችን በሚደረጉ አረንጓዴ እና ጽዱ ለማድረግ በየዓመቱ ሁልጊዜ ችግኞችን እንተክላለን። ለመቆፈሪያ መሳሪያዎችን ለትምህርት ቤቱ እንደዚሁ ይሰጣል። አሁን ደግሞ ችግኞችን garden ፈጥሮ እሱን ሁላ እያደረገ ነው።
በተጨማሪና በዚህ ዓመት ደግሞ የጀመርነው አዲስ አበባ ላይ ብቻ አሁን ወደ 60 ተማሪዎችን የማህበረሰብ አቀፍ ጤና መድን enroll እንዲያደርጉ አድርገናል። ይሄ እንግዲህ ማለት ልጆቹ ከነ ቤተሰቦቻቸው ለአንድ ዓመት የጤና ዋስትና ገብተንላቸዋል ማለት ነው። ይሄ እንደ ፓይለት ነው፣ ወደፊት የምናሰፋ ይሆናል።
የፓዝፋይንደር ኢትዮጵያ ሰራተኞች የበጎ አድራጎት ተግባር መነሻ ሆነውት የተጀመረው የሚስተር ስታንሌ የልጃገረዶች ትምህርት ድጋፍ ፕሮጀክት እንቅስቃሴዎች ትውልድን በቀና መንፈስ ለማነጽም ያስቻሉ ናቸው።
ድጋፍ ብቻ አይደለም የሚያደርግነው፣ የሆነ ዘር እየሰራን ነው። ልጆቹ ላይ ራሱ የ humanity የ charity ም ዘር እየዘራ እንደሆነ ይታወቃል። ይሄ በጣም ያስደስተኛል።
መርዳትን ከዚህ ድርጅት ተምሬያለሁ። መርዳት ደግሞ ምን ያህል እንደሚያስደስት ስላወቅኩት ሰዎችን እንደምረዳ፣ ሀገሬን እንደምጠቅም፣ ቤተሰቦቼን ለመጥቀም ራሴንም ለመጥቀም
የሆነ ቦታ ስትደርስ ያሳለፍክበትን መንገድ መርሳት የለብም እና እኔም በፍጹም ያሳለፍኳቸውን መንገዶች መርሳት አልፈልግም እና መለስ ብዬ ልክ እንደኔ ችግር ላይ ያሉ ልጆችን ዞር ብዬ ማየት እፈልጋለሁ እና ልክ እንደዛ መርዳት እፈልጋለሁ።
ሰውን መርዳት በእግዚአብሔር ዘንድ ክቡር ነው አለ አይደለ? እናንተ ስትረዱን ለእኛ ደግሞ መርዳትን አስተምራችሁናል። መርዳትን ብሩን ብቻ አይደለም የሰጣችሁን፣ መርዳት ምን ማለት እንደሆነ አስተምራችሁናል። እና እኛም አድገን እንደ ሚስተር ስታንሊ ጎበዝ ሆነን ባለጠጋ ሆነን ከእግዚአብሔር ጋር ለሌሎች እንደምንደርስ እናምናለን።
በፕሮጀክቱ አማካኝነት የተፈጸሙት ተግባራት በመንግስት በኩል በትምህርት፣ በጤና፣ በስነ ጾታ እንደዚሁም የሴቶችን አቅም ከማጎልበት ጋር ተያይዘው የተቀመጡትን የልማት ግቦች በማሳካት ረገድ የራሳቸውን አስተዋጽኦ እያበረከቱ ያሉ ናቸው። የሚስተር ስታንሌ የልጃገረዶች ትምህርት ድጋፍ ፕሮጀክት እስካሁን ድረስ ከ4800 በላይ ችግረኛ ሴት ተማሪዎችን አግዞ ውጤታማ ማድረግ ችሏል።
ትንሽ በምንላት ነገር ድጋፍ ስናደርግ ልጆቹ ላይ ትልቅ ለውጥ አይተናል እና ይህን ፕሮጀክት እንደ ትልቅ መማሪያ ሆኖናል። ልጆቹን በትንሽ ድጋፍ ግን ትልቅ ለውጥ እነሱ ላይ ማግኘት እንደምንችል አሳይቶናል።
ከምን አይነት ችግር እንደቀረፈ የምናውቀው እኛ ችግረኞቹ ብቻ ነን እና ፈጣሪ በወጣ የተካ እናመሰግናለን ማለት እፈልጋለሁ።
በፕሮጀክቱ የታቀፉት ተማሪዎች ቁጥር መሬት ላይ ካለው ነባራዊ ሁኔታና ፍላጎት ጋር ሲነጻጸር አባይን በጭልፋ እንደማለት በመሆኑ ያገባኛል በሚሉ አካላት ሁሉ ርብርብ ተደርጎ ሰፋፊ ስራዎች መሰራት እንዳለባቸው የፕሮጀክቱ ተዋንያን በጠቅላላው የሚስማሙበት ጉዳይ ነው።
ከተማሪዎቹ አንጻር ሲታይ በጣም በጣም ትንሽ ናቸው እየተረዱ ያሉት ማለት ነው። እና ይሄ ፕሮጀክት ያደረገልን ድጋፍ ከፍተኛ ነው። እንደውም የባሰባቸውን አውጥተን ነው እና እንድንረዱ ያደረግናቸው እንጂ ከዚህም ውስጥ ሆነው ሊረዱ የሚገባቸው ትምህርታቸው ላይ ትልቅ ተጽዕኖ ሊያመጣ የሚችሉ ችግሮች ሊቋቋሙ የሚችሉበት የፋይናንስ ችግር አለ። እነሱ ነገሮች ደግሞ ሰፋ ተደርጎ ቢሰጥ የተሻለ ነው ብዬ አስባለሁ።
ብዙ ሴት ተማሪዎች አሉ፣ ከላይ ብቻ እየታዩ ውስጣቸውን ቀርቦ ሊያናግሯቸው የሚገባ በጣም ብዙ ችግር ያለባቸው ተማሪዎች አሉ እዚህ ግቢ ውስጥም እና ትልቅ ስራ መስራት ቢችል።
እንግዲህ አንዱ ትልቅ ክፍተታችን እንዲህ አይነት ስራ እየሰራን ወደ ውጭ ወስደን አውጥተን ሌሎችም ይሄን ነገር እንዲማሩበትና ተመሳሳይ ስራ ውስጥ እንዲገቡ አለማድረጋችን አንዱ ክፍተት ነው።
ሁላችንም በዙሪያችን ያሉት አንድ ልጅ እንኳን መደገፍ ብንችል በጣም ብዙ ልጆች እንደርሳለን። ከምናስበው በላይ ያልተደረሱ ልጆች ስላሉ ማለት ነውና ሚስተር ስታንሊ እንደ ምሳሌ አድርገን ሌሎቻችን ደግሞ በምንችለው support ብናደርግ ብዙ ለውጥ እናመጣለን።
ሁሉም በነፃ ነው የሚሰሩት። የሞባይል ካርድ የምንሞላለት አንድም የአስተማሪና የዩኒቨርሲቲ focal የለም እና ሁሉም ይሄንን ስራዬ ብሎ መስራቱ በጣም ያስደንቀኛል እና ይሄ መቀጠል አለበት ማለት እፈልጋለሁ።
በዚህ ፕሮግራም ድጋፍ ተጠቃሚ በሆኑት ወጣት ሴቶች ስም ሚስተር ስታንሊ አይዘንበርግን ከፍተኛ ምስጋና ማቅረብ እፈልጋለሁ። የተሻለ ፖሊሲ፣ የተሻለ ያንን የሚያሰራ environment ባይኖር ይህን ያህል መስራት የሚቻልበት ሁኔታ አይደለም እና በመንግስትም ይህን ነገር በመደረጉ በጣም ከፍተኛ ምስጋና አለኝ። አመሰግናለሁ።
ለሚስተር ስታንሊ ይህንን እድል ስለሰጠን እሱንም በጣም ነው የምናመሰግነው። እድሜ ይስጥልን። ስላደረክልን ነገር ሁሉ እናመሰግናለን። የተሻለ ነገር በህይወታችን እንዲከሰት አድርጋል።
ይህንን አርአያነት በመከተልም አቅሙ ያለን ግለሰቦች፣ የግልና የመንግስት ተቋማትና ሌሎችም በየአካባቢያችን ከሚገኙ ችግረኛ ሴት ተማሪዎች መካከል እንደየአቅማችን አንዳንድ የተሻለም ከዚያም በላይ ቁጥር ያላቸውን ልጆች ብናግዛቸው ነገ የተሻለች ኢትዮጵያን ማየት እንችላለን። እናም እናግዛት።